ተማሪዎች የ advisor ኦቻቸውን ማዕረግ research ኣቸው ላይ በሚጽፉበት ጊዜ የሚሰሩት ስህተት አለ። እሱን አሁን ነግራችኋለሁ። ከዛ በፊት ግን አንድ እንድትረዱ የምፈልገው ነገር ዩኒቨርሲቲ አካባቢ ወይም academic area ላይ ሁለት አይነት status ነው ያለው። የመጀመሪያው የትምህርት ደረጃ ሲሆን ሁለተኛው ደግሞ academic rank ነው ወይም academic ማዕረግ ነው። የትምህርት ደረጃ ስንል ሁላችሁም እንደምታውቁት የመጀመሪያ ዲግሪ፣ ሁለተኛ ዲግሪ፣ ሶስተኛ ዲግሪ ወይም PhD የሚባለው ሲሆን academic rank የምንለው ደግሞ ወደ ሰባት ደረጃዎች አሉት። ከ GA 1 እስከ full professor ድረስ ይሄዳል። GA 1 ወይም graduate assistant 1 የምንለው አንድ ሰው የመጀመሪያ ዲግሪ ኖሮት staff ኡን assist እንዲያደርግ ሲቀጠር ረዳት ምሩቅ አንድ ይባላል ወይም GA 1 ይባላል። አንድ ዓመት እንዳገለገለ GA 2 ይሆናል። ከዛ assistant lecturer፣ lecturer እያለ ይቀጥላል ማለት ነው። በመቀጠልም የፕሮፌሰር category ውስጥ ይገባል። ለምሳሌ assistant professor ወይም ረዳት ፕሮፌሰር የሚባለው፣ ከዛ associate professor ወይም ደግሞ ተባባሪ ፕሮፌሰር የሚባለው፣ ከዚያም full professor ይሆናል ማለት ነው። እንግዲህ ልዩነታቸውን ግልጽ ለማድረግ የትምህርት ደረጃ የምንለው አንድ ሰው ስንት ዲግሪዎች አሉት የሚለውን የሚገልጽ ሲሆን academic rank የምንለው ደግሞ በ experience፣ በ research ስራ፣ በዩኒቨርሲቲው ለሚያበረክተው community service ምናምን የሚሰጠው ነው ማለት ነው። አንድ ሰው ከዚህ በፊት ማስተርስ ኖሮት ፕሮፌሰርነት ማዕረግ ውስጥ መግባት ይችል ነበር። Assistant professor፣ associate professor፣ even full professor የሆኑ ሰዎች አሉ። ነገር ግን ከቅርብ ጊዜ ወዲህ ትምህርት ሚኒስቴር ባወጣው ሕግ አንድ ሰው PhD ሳይኖረው ወደ ፕሮፌሰር category መግባት አይችልም፣ assistant ም associate ም ፕሮፌሰርም መሆን አይችልም የሚል ሕግ አውጥተዋል ማለት ነው። እንግዲህ advisor ኦቻችሁን research ኣችሁ ላይ ማዕረጎቻቸውን cite ማድረግ ስትፈልጉ ምን status ላይ እንዳሉ ማወቅ ይጠበቅባችኋል። ከዚያም ማዕረጋቸውን ስታስቀምጡ በጥንቃቄ ልታስቀምጡ ይገባል ማለት ነው። ለምሳሌ ብዙ ጊዜ የተለመደው አንድ ሰው PhD ካለው ዶክተር እከሌ ተብሎ ወይም ዶክተር አበበ ከበደ ተብሎ ይቀመጣል። ነገር ግን ዶክተር የሚለው ማዕረግ ለ PhD holder ኦችም ለ medical ዶክተሮችም የሚያገለግል ስለሆነ confuse እንዳያደርግ ለይቶ ማስቀመጥ ያስፈልጋል ማለት ነው። ለምሳሌ PhD ከሆነ አበበ ከበደ comma PhD ወይም ቅንፍ ውስጥ PhD ብላችሁ ማስቀመጥ ትችላላችሁ ማለት ነው። Medical doctor ም ሆኖ እንደገና PhD ያለው ከሆነ ደግሞ አበበ ከበደ MD comma PhD ብላችሁ ልታስቀምጡ ትችላላችሁ ማለት ነው። ሌላው ልብ ማለት ያለባችሁ ዶክተር አበበ ከበደ PhD ተብሎ አይጻፍም። Double title ማለት ነው። ማድረግ ያለባችሁ አበበ ከበደ comma PhD ወይም ቅንፍ ውስጥ PhD ካላችሁ በቂ ነው ማለት ነው። PhD ማዕረግ ለሌላቸውም ደግሞ በተመሳሳይ ሁኔታ ማስቀመጥ ትችላላችሁ። ለምሳሌ አበበ ከበደ MSc፣ MBA፣ BA እያላችሁ ማስቀመጥ ትችላላችሁ ማለት ነው። Research ነክ tip ኦች በየቀኑ በ text form እንዲደርሷችሁ ከፈለጋችሁ Research Solution ኢትዮጵያ የቴሌግራም channel ን join ማድረግ እንዳትረሱ። መልካም ጊዜ።